ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነው፣ ፈጣሪ ይመስገን። እንዴት አላችሁ? ይሄ እንግዲህ የሙከራ ስርጭት ነው። በዚህ YouTube ኢዮብ ቻናል የሚል በፊት ሞክሬ ነበር YouTube እንደዚህ። መቼም እግዚአብሔር ይስጣቸው ተባበሩኝ። ደግሞ እዛች ብሳ ተባበሩኝ፣ የሆነች የተወሰነ ትንሽ like ምናምን ሰብሰብ አድርጌ ነበረ፣ ግን ትብብር አድርገው አዘጉብኝ። አሁን ደግሞ በዚች ከፍቻለሁ። ጠላቶቼ ወደ እኔ እንዳትመጡ፣ እኔን የምትጠሉኝ፣ እኔን የምትወዱኝ ግን ኑ፣ ያው like አርጉኝ፣ እሺ like አርጉ፣ share አርጉ እና ሰላም ናችሁ? እኔ በጣም ሰላም ነኝ። ይህን አሁን ለሙከራ ነው። ከዚህ የበለጠ እንድሰራ ደግሞ እንድታበረታቱኝ ከጎኔ እንድትሆኑ ጠይቃለሁ እህት ወንድሞቼ። እና ሰላማችሁን በያላችሁበት ፈጣሪ ያብዛላችሁ። ሰላም ብያችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንተጋገዝና ያው እንግዲህ አንዳንድ ሀሳብ እናንሸራሽር እላችኋለሁኝ። በጣም ነው የምወዳችሁ። እና እንዴት ነው ጥራቱ ምናምን የካሜራው ስትራቴጂ ከዚህ ይጎላል ከዚህ ያንሳል ምናምን የምትሉትን ነገር የመሰላችሁን ነገር በቃ በዚህ ንገሩኝ፣ በ comment ላይ አስቀምጡ። ቀጣይ ላይ ከዚህ የበለጠ ቪዲዮ እንድሰራና ምርጥ ምርጥ ነገር እንድሰራ አግዙኝ እላችኋለሁ። በተረፈ በያላችሁበት ሰላም ነው። እንደገና ደግሞ ሰዓት ካገኘው እንደ እግዚአብሔር ፍቃድ ስለ ሀገራችን ነገ ያው አንድ ቪዲዮ እሰራለሁ ብዬ አስባለሁኝ። መቼም ሀገራችን ላይ የሚሰራው ስራ መቼም መቼም ምን በእውነት ነው የምላችሁ፣ ፈጣሪ እሱ ምሕረቱን ያምጣልን ነው። ምንም ከሰው የምንጠብቀው ነገር የለም። የሰው ልጅ እንደዚህ እየሞተና በእሳት እየተቃጠለ አስከሬኑ እየተቆራረጠ እየተጣለ ሀገራችንን መንግስት የሌላት እስከሚመስል ድረስ መንግስታችንም ራሱ ምን እየሰራ እንደሆነ በጣም ግራ ይገባኛል። እኔ ግን እዚህ ላይ አንድ ሀሳብ አለኝ። የጸጥታ ኃይሉ የህዝቡን ሰላም ካልጠበቀ ምን ይሰራል? የህዝብ መሳሪያ ይዞ፣ የህዝብ መሳሪያ ይዞ ምን ይሰራል? የመንግስት ስልጣን ብቻ ነው እንዴ የሚጠብቀው? ህዝብን አይጠብቅም? ህሊናቸውም እንዴት ፈቅዶ ንጹሐን እንደዛ በግፍ ሲገደሉና ሲቀጠቀጡ እንዴት ዝም እንደሚሉ በጣም ይገርመኛል። ግን የዚህ ግፍ ግን የት እንደሚያደርሳችሁ በጣም ቆይተን የምናየው ይሆናል። ጊዜ መጥፎ ነው። ጊዜ ባለየ ነው፣ ያወጣል ይጥላል። እና ስለዚህ ባለ ጊዜዎች ጊዜያችሁ ደርሶ ደግሞ ከነዚህ የከፋ ሞት የከፋ ሟሟት ትሞታላችሁ። ይሄ የታወቀ ነው፣ የተረጋገጠ ነው። እና ስለዚህ አስቡበት። በሰፈርኸው ቁና ልክ ይሰፈርልሃል። ሃይማኖትን ለማባላት የምትሮጡ የምትሰሩ ሰዎች፣ እጃችሁን በደም የተጨማለቀ ሰዎች እናንተ እጃችሁን ታጠቡ። ኢትዮጵያ ሀገራችን ሰላም ያድርግልን። በእውነት ሰላም አሁን በጣም በጣም ግራ ገብቷል። የሌላ ምንም ነገር አለ። እኔ የማውቀው በትረት ነበር። በትረት ኦሮሞ አገር ከመራ አገር ያፈርሳል። ለኦሮሞ አገር ምራ ብሎ መስጠት ለሕፃን ልጅ ብርጭቆ እንደ መስጠት ነው ምናምን የሚባል ነገር እሰማ ነበር እና ውሸት ይመስለኝ ነበር። መቼም ስም ማጥፋት ነው ማጠልሸት ነው ምናምን ነገር ይመስለኝ ነበር። እውነት ነው የምላቸው። ለካ እውነቱን አየሁት። ተረኛ ናቸው ለካ፣ በጣም ተረኛ ማለት ነው። የማይረቡ ተምረው አስተሳሰባቸው ዜሮ። ግን እንደዚህ ስል ደግሞ የኦሮሞ ሕዝብ ደግሞ ብዙ ደግሞ ጀግና የሚያፈራ ነው። ደግሞ እነዚህ መንደርተኞቹን ሳይሆን በጣም ብዙ አሉ ጀግኖች። ግን መንደርተኞች እነዚህ ወደ አርሲ አካባቢ ምናምን የሚመጡ በጠቅላላ መንደርተኛ ናቸው። ሀሳባቸው ሁላ በጣም የወረደ ነው። መላ የኦሮሞን ሕዝብ የሚያሰድቡትም እነሱ ናቸው። እነዚህ የአርሲ አካባቢ የሚመጡ ማለት ነው። ምን አይነት የተረገመ ሀገር እንደሆነ እኔ በጣም ግራው ነው የሚገባኝ።
እና ይሄ ወረርሽኝ መጥቶብናል እላችኋለሁ። እሱ ፈጣሪ ይሄን በሽታ፣ የዘረኝነት በሽታ ፈጣሪ ያጥፋልን እላችኋለሁ። እወዳችኋለሁ። እና በዛው ደግሞ like እና share subscribe አድርጉ። Subscribe ያላረጋችሁ እንደ እግዚአብሔር ፍቃድ ነገ ደግሞ የተሻለ ነገር እሰራለሁ ብዬ አስባለሁ። እና ሰላማችሁን ፈጣሪ ያብዛልኝ በያላችሁበት ሰላም።